ክቡራትና ክቡራን ተመልካቾቻችን እንደምን ከርማችኋል? ይህ ማብሪያ ማጥፊያ ፕሮግራማችን ነው። እነሆ ዛሬ ቅዳሜ 11 ሰዓት ሆነና በተወዳጁ አርትስ ቲቪ ማብሪያ ማጥፊያ ፕሮግራማችን ጀመረ። ዛሬ አንድ እንግዳ ይዤላችሁ መጥቻለሁ። ዮናታን ሊዮን ይባላል። ክልስ ነህ እንዴ?
አይደሉም።
ሊዮን።
ሊዮን ያው በአንድ Lutheran mission ውስጥ ነው አባት ያደገውና ፓስተር አላቸው ሊዮን የተባለ ከስዊድን የመጣ በጣም ተወዳጅ ስለነበረ ሀረር ውስጥ በሱ ስም ተጠርቶ ነው።
ተጠርቶ ነው። Okay። ዮናታን ሊዮን የተለያዩ ስራዎችን ይሰራል። በጣም ኃይለኛ ሱሶች ውስጥ ነበር። ኢትዮጵያ ውስጥ አሉ የሚባሉ ሱሶች በግል ይዞ ነበር። አሁን ከዛ ሱስ ወጥቻለሁ ብሎ ማዕከሉላ እስከ መክፈት ደርሷል። ስለ ዮናታን አንዳንድ ጨዋታዎች እናደርጋለን። ያላችሁት ተወዳጁ አርትስ ቲቪ ላይ ነው። እኔ ላጲስ ነኝ። ፕሮግራም ማብሪያ ማጥፊያ ነው። ወደ ጥያቄዎቻችን እንግባ። ዮኒ፣ በቅድሚያ እንኳን ደህና መጣ።
እንኳን ደህና ቆየኸኝ። ግን እድለኛው ዮናታን ደግሞ ብትለኝ ደስ ይለኛል።
እድለኛው ዮናታን እሺ። ሎተሪ የደረሰ ሰው ነው እድለኛ የሚባለው ብዬ እኮ ነው።
ይሄም ራሱ ጤና ማግኘት ራሱ እድለኛ ነኝ።
እንዴት ሱሰኛ ሆንክ ዮኒ?
ያው እንግዲህ ሰው እያየህ ነው አሁን ብዙ የምትገባው አይደለ? እኔ አጎቴን አርአያ በማድረግ ነው በ7 ዓመቴ ቢራና ሲጋራ አዎ፣ ቢራና ሲጋራ ሰርቄ የተገኘሁት።
አርአያ በማድረግ?
እና ተቀጠቀጥኩ። ገብቷል።
7 ዓመት ላይ ቢራና ሲጋራ።
አዎ፣ አጎቴ ምን መሰለ የከባድ መኪና ሹፌር ነበር። እና እቤት ሲመጣ ያው ይከበራል፣ ያከብሩታል በጣም። ሲቅም ሲጠጣ ምን ሲል ከበውት ያስቃችኋል ምናምን።
ጨዋታም ይችላል ምናምን
ይችላል ምናምን። አዎ። በቃ እሱም መሆን ነው የምፈልገው አልኩኝ። ስለዚህ እሱም ያደረጋትን ያቺ ቢራኗን ሲጋራ ሰርቄ ተደብቄ ሳጨስ ተገኘው። ለሶስት በቃ ግራ የሚያጋባ ምት በቃ እኔ የተመታሁት። እናቴ ቁንጥጫ አልበቃሽ ብሏት ሁላ አኝካኛለች ሁላ ማለት ነው።
ነከሰች።
እንዲህ በቃ እና ከሞት ጋር በቃ አታግሎኛል።
አዎ፣ ምናልባት አርአያ የማይሆን ሰውን አንተ ፊት ባያሳዩ ጥሩ ነበር አይደል?
ማለት
ለአንተ አርአያ የማይሆን ሰው ማሳየታቸው ነው አንተ እንድፈልግ ያደረገ። ያንን ነገር ሲከቡት ሲጫወቱ ስታይ ይሄ ነገር አሪፍ ነው ብለህ እንድታስብ አደረገ።
አዎ፣ አሁን አንዳንድ ሰዎች አንዳንድ ልጅ ኳስ ተጫዋች ሲያይ በዛ ይሳባል፣ ሰዓሊ ሲያይ በዛም ይሳባል። እኔ ደግሞ በዚህ ነው የተሳብኩት።
በነገራችን ላይ እድለኛው ዮናታን የዛሬ ስሙ ሆነ እንጂ ዲጄ ዮዮ በሚባል ታውቁታላችሁ። ዲጄ ዮዮ ብዙ ሙዚቃዎች ላይ ተሳትፏል፣ ሙዚቃዎችን ሰርቷል። እስቲ ከሰራሃቸው ከተሳተፍክባቸው ሙዚቃው ኢንዱስትሪ ላይ ምን ያህል ጊዜ እንደቆየ እስቲ ተንተና አድርገህ ንገረኝ።
አዎ፣ 16 አስራ ምናምን ዓመት በዲጄነት ነው የሰራሁት።
ሙዚቃው ላይ ነው።
እንግዲህ በአንድ 6 ዓመት ደግሞ እንደዚህ promotion ላይም አንድ ላይ ከዲጄ ጋር አካትቼ በደንብ ሰርቻለሁ። ሙዚቃም ደግሞ እንደዚሁ jammer ነኝ። ብዙ አመት እንግዲህ እኔ አንድ 5 ዓመት ታንዛኒያ ነበርኩ ከዛ በፊት።
እናወራለን።
እዛ ነው ሙዚቃ በደንብ የተካንኩት። ማለት እነ ላኪ ዱቤን እያየሁ የነ አይስ ኪዩብን ኮንሰርት live ነበር የማየው። እዛ ነው jammer ምንም እያወቅኩት እና እዚህ ስመጣ ከነ ናቲማን ጋር አሁን በአውስትራሊያ ይኖራል። ከሱ ጋር ዛይን ራፕ ግሩፕ የሚል አቋቁመን በአካል የተለያዩ ክለቦች ላይ ብዙ ቦታ ስናደምቅ ነበር።
አዎ፣ በጣም ደስ ይላል። በሙዚቃ ህይወቱ እንግዲህ ወደ ሱሱ ዳርጎኛል ብለህ ታስባለህ? ሙዚቃ?
ሙዚቃ አልዳረገኝም። ሙዚቃ ጥሩ ነው። ግን እኔን የዳረገኝ ራሴን manage ስላላደረግኩ ነው።
አጎትህ መጀመሪያ ተጽዕኖ ፈጠረብህ። ከዛ በኋላ የፈጠረብህ ምንድን ነው?
ከዛ በኋላ ደግሞ ያው ሰው እንትን እያልክ ነው። የኔ ጓደኞች እንደዚህ አይነት ጓደኞች ጋር ነው የምጠጋው እንጂ ደህና ቦታ አሁን ወላጆቼ በግርፊያ በቁጣ የሚያምኑ ናቸው። ገብቶ ብዙ ቤተሰብም እንደዚህ ነው።
ብዙ አጠና ጨርሳለህ ላይ
በደንብ እንጂ እንዲህ በደንብ እንጂ። ከዛ ብዙም ሰው በየሁሉም ቤት ደግሞ እንደዚህ ነው፣ በቁጣ የሚያምን በምናምን ነው እንጂ እንደ ጓደኛ በማቅረብ ቀድሞ በማሳየት። አሁን ለምሳሌ እኔ ከ life የተማርኩት ምንድን ነው፣ ሽማግሌን አዳምጣለሁ። እነሱ 40 ዓመት 50 ዓመት የፈጀባቸው እኔ በአንድ ዓመት ልደርስበት እችላለሁ። ያንን አይደለም የሚያሳዩ አሁን በቁንጥጫ በምናምን ልክ ጠፍተህ ሲያገኙ መማታት።
ለምን ጠፋ ይሉ።
ለምን መንገዱን አይደለም የሚያሳዩ፣ በቁጣ የሚያምን ነው። ያ ነው እንደዛ።
እሺ፣ ዝርፊያ ላይ ተሳትፈህ ታውቃለህ?
ዝርፊያ ላይ እኔ
የሆነ ጊዜ ዮኒ ታንዛኒያ እያለ ዘርፎ ተይዞ ነበርና የሚባል ነገር ሰምቼ ነበር። እንደው ጥያቄ ተገቢ አይሁን ብቻ አላውቅም።
አዎ፣ ያው ሱሰኛ ስትሆን ምንም ከማድረግ ወደኋላ አትልም። ገብቷል። ግን ምን በቃ አረገዋለሁ አረግን እችል ነበር። ምክንያቱም አሁን diamond business ውስጥ ገባ የሆነ ሰዓት፣ እዛ ታንዛናይት የሚባል ማዕድን አለ። ከትምህርቴ ይልቅ millionaire billionaire የሚሆኑ ጓደኞች አሉ እዛ በዚህ በታንዛናይት በማዕድን ልክ እንደ diamond አይነት ውድ ነው። እና ከልጅነቴ በቃ የእነሱ አይነት mood አይደለም የምጠጋው የነበረ፣ እነሱ ጋር ደረስኩ። እነሱ ጓደኞች የሆኑ። ስለዚህ diamond business ኡ ስገባ ደግሞ ቀልድ የለም፣ ገብቷል።
መግደልም ሊኖር ይችላል።
ሊኖር ይችላል። ግን እጄ ላይ አልጠፋም፣ ነፍስ አልጠፋም። አዎ። ግን ምንም ነገር ከማድረግ ወደ ኋላ
ከስርቆትም ከምንም።
ምክንያቱም ሊያጠፋ ነው የሚመጣው። አንተም ደግሞ
ራስን ለመከላከል ታጠፋለህ። ታንዛኒያ ውስጥ በነበርክበት ሰዓት ላይ ብዙ ሱሶችን ታራምድ ነበር። ምናልባት ተመልካቾቻችን ይህን የምናነሳው አሁን ያለበትን ነገር ለመመልከት እንዲያመቸን ብዬ ነው። ታንዛኒያ ውስጥ እያለ በሙዚቃ የመሳቡ ነገር መጥቷል። ሀብታም ለመሆን ትጥር ነበረ በተገቢ ባልሆነ መንገድ። እነዛን ተከትሎ በጣም ሱሶች ነበሩብህ። ምን ምን ሱሶች ነበሩብህ?
እኔ አሁን እዚህ ሀገር ላይ እያለሁ ጫት፣ ሲጋራ፣ መጠጥ በደንብ ጀመረ።
ሁሉንም እሺ።
አዎ።
ምን
ከዛ በኋላ ልክ እዛ ስሄድ ደግሞ ማሪዋና ተከተብኩኝ። እንደ ቀልድ ነበር። ሲጋራ ያሰክረኝ ነበር። ሲጋራ ያጦዘኝ ነበረ ከጋንጃ ይልቅ። መጀመሪያ የሆነ ጊዜ ላይ ነው ለትምህርት ቤት ኳስ እጫወት ነበረ። አባቴ ነው የወሰደኝ። Dermatologist ሐኪም ነው፣ የቆዳ specialist ሐኪም ነው። እዛ ሀገር የወሰደኝ እሱ ነው።
እሺ፣ ማለት እሱ ለስራ ሲሄድ አብራችሁ ሄዳችሁ?
ወሰደኝ።
አንተም ብቻ ነው የወሰደህ?
Family በጠቅላላ ሙሉ family ማለት ነው።
ሙሉ
ከዛ እኔ ያው ኑካራንጋ Lutheran Secondary School ነበር የምማረው። እዛ ኳስ ለትምህርት ቤት እጫወታለሁ እና ከመጫወቴ በፊት ማሊያ ለብሼ፣ ሌላ ጊዜ እኮ ሞክሯለሁ፣ ምንም ጋንጃ እኔ taste አይሰጠኝም ምናምን እል ነበር።
አጭሰህ
እና pusher መጣና ይሄ የሚሸጠው ሀሺሽ የሚሸጥልን ልጅ መጥቶ፣ አዎ ፖሻሪው ይባላል። መጣ። እንዲህ ክብ ሰርተን ከዚህ three puff እያልክ ቶርፒዶ ቶርፒዶ ሰርቶ puff ታቀብላለህ። Puff እያልክ three three puff ታቀብላለህ።
Chain smoker የሚባለው ማለት
ከዛ በኋላ ልክ ፊሽካ ሲነፋ እኔ ከጀርባ ከትምህርት ቤት ነበርኩ። ጽድ ለመቁረጥ እንትን ብዬ እንዲህ ሽታ ለማጥፋት ስል እንዴት ልዝለል?
ምንድን ነው ታኮ ነው እንዲያጨስከው ማለት?
አውቃለሁ።
እግርህን የሚይዝ ምንድን ነው?
Friend ኦች እዛ ይደክማሉ ማለት ነው። ከዛ እንዲህ ስል ቀጥ ብዬ ወደ ቤቴ ነው የሄድኩት። ቀጥ ብዬ ወደ አይ ቤት ሄድኩ፣ በቃ ቤት ሄድኩኝ።
እኔ ቤትም ላይሆን ይችላል የሄድከው።
በቃ ሻወር ነው የወሰድኩት ሙሉ፣ በቃ ተዘፈዘፍኩ። ከዛ 1 ሊትር ወተት አለኝ፣ ሩዝ ሰራሁ። የአራት ሰው ምግብ ነው በአንድ ቀን የበላሁት። በሎ አይበቃም።
ምግብ ያስበላል?
አዎ፣ ድው ይልና ይጠፋል ደግሞ ምግቡ ያን ቀን በቃ ከዛ ቀን በኋላ ነው weed ማለት የገባኝ።
ምግቡ። ነቀዝ ነው እንደ የምታጨሱት? እህሉን የሚበላው ምንድን ነው?
ምን አውቃለሁ። ያን ቀን ነው በቃ መስራቱን ያወቅኩት።
ከዛ በኋላ ማጨስ ጀመርክ አንተ? ተከታታይ?
ከዛ በኋላ አዎ፣ በማግስቱ እያልኩ ስል እየቀረብኩ ተመቸኝ። በቃ ያኔ ሱስ አይደለም ግን ያዝናናኝ ነበር፣ ያዝናናኝ ነበር። ስለዚህ እጠቀመዋለሁ።
ስለዚህ እዛ ጫት አጣ፣ ጫቱን በጋንጃ ቀየርከው ማለት ነው።
የሆነ ሰዓት
ጫትም ታገኛላችሁ ታንዛኒያ?
ጫት ብዙ አይደለም የሚገኘው፣ አንዳንድ አካባቢ ነው የሚገኘው። እሱም ሶማሌዎች አሉና ሶማሌዎች ናቸው ይዘው ሲመጡ ምናምን ታገኛለህ።
እነሱ ይዘው ሲመጡ እድል ከቀና ብለህ ካገኘህ
አዎ፣ ዝም ብለህ ካገኘህ እንትን ትላለህ።
ካልሆነ መጠጡንና ያንን ነው የምትጠቀሙት።
Weed አለ። ሴሽ ጀመርኩ። በጣም ደግሞ ሴሽ በደንብ አዎ፣ ስፖርትን በደንብ እሰራለሁ።
ነበር። ምንድን ነው ተምታታብኝ። ስፖርት እየሰራ ነው ሲጋራ የምታጨስ?
አዎ፣ እንዳሉ gangster ናቸው። ስፖርት ትሰራለህ ግዴታ።
እዛ ያሉት ስለዚህ አንተ
አዎ። ላለመደፈር ምን ለማለት አለማለት ግዴታ መስራት ይኖርብሃል።
አዎ፣ ከባድ ነው።
እያጨስክ ግን ጥቅም አይኖረውም። ቀስ እያልክ እየመነመንክ እየሟሸሽክ አቀፈው እንደሚባለው የለም ይሄ ትልቅ እርግብ
እየሟሸሽክ ነው። አሞራ የተነቀሰው
እንደሱ ነው እንትኑ። አዎ፣ አዎ ሆኛለሁ።
ከባድ ነው በጣም።
አዎ።
እንደው ግን ለመተዛዘብ ያህል ምናልባት የትምህርት ስርዓቱ ኢትዮጵያ ውስጥ በጣም ትልቅ ችግር ፈጥሯል ብዬ አስባለሁ። 10ኛ ክፍል ላይ ያቋረጠ ማገናዘብ የማይችል ወጣት በእርግጠኝነት ከሱስ ውጭ አማራጭ ላይኖረው ይችላል። ቤተሰቦች ዩኒቨርሲቲ ተማሪዎችን በሚልኩበት ሰዓት ላይ ሊከታተሉ አይችሉም። አብዛኛውን የዩኒቨርሲቲ ተማሪ ከሱስ ጋር ነው የሚኖረው። ይህ ምንም ሳይታለም የተፈታ ነው የሚባለው። ብዙ ተማሪ ተበላሽቷል እና ምናልባት ተማሪዎች የሚያቆሙበት የትምህርት እድሜም ወሳኝነት ያለው ይመስለኛል። 10ኛ ክፍል ላይ አጨርሳል ተብለህ ከተቀመጥክ ወደ ሱስ ነው የምትሄደው፣ ስራ አይኖርህም። እዚህ ሀገር የስራ ልምድ 20ና 30 ዓመት በሚጠየቅበት ሰዓት ላይ እንዴት ስራ ሊገኝ ይችላል? ስለዚህ ምናልባት ወጣቱ ላይ መደምደም ከባድ ሊሆን ይችላል። እንደዚህ እንደዚህ ጥፋተኛ ነው ወጣቱ ወደ ሱስ መሄዱ ና የሚለው ጥፋተኛ ሊያደርግ ይችላል። ነገር ግን መንግስት የትምህርት ስርዓቱን አሁን አስተካክሎታል ባልሳሳት።
ዩኒቨርሲቲዎች ላይ ያለውም ነገር ጠንከር ብሎ ቁጥጥር ቢደረግበት መልካም ይመስለኛል። ብዙ ዩኒቨርሲቲ ላይ የነበሩ ጓደኞቻችን ብዙዎቻችንም አጋጥሞን የተመለስንበት ነገር ነው የሚሆነው። እና ምናልባት ዮኒ ታንዛኒያ በነበርክበት ሰዓት ላይ ሌላ ህይወትን shift ሊያደርግ የሚችል አጋጣሚ አልነበረም?
ብዙ ነበረ፣ ብዙ ነበረ። ግን በኋላ ላይ እኔ ከእንደዚህ አይነት አዋል ስውል አባቴ ሳላስበው ነው አስይዞ የመለሰኝ ወደ ሀገሬ። ያው ወደ ሀገሬ ነው የመለሰኝ።
Diamond ም ሳትይዝ?
ምንም ሳልይዝ መለሰኝ። ግን ያው ስራ የማጣት እድል አልነበረኝም።
የት?
ቀጥታ ያው አዎ።
እዚህ እንደመጣ ዲጄ ሆንክ። እዛ ትሰራ ነበር ማለት ነው?
እዛ ጀምሬያለሁ already beach party ላይ ምናምን ምናምን።
እዛ beach ምናምን ስራ ላይ ይመጣሉ ብዙ ታዋቂ ሰዎች ይመጣሉ።
Jam እናደርጋለን። Jam ማድረግ ምናምን። አዎ፣ ገና ያው fresh ም ነኝ፣ ግን ይስበኝ ነበር ሁኔታው ምናምን ደስ ይላል እና jam ሞካክር ነበር freestyle ምናምን።
Dread ነበር?
በኋላ ላይ እዚህ ከመጣሁ በኋላ ነው dread የሆንኩት።
Dread እዛማ አላደገልም።
አዎ፣ ያኔ አዎ፣ በአንድ ቁጥር ነው የምቆረጠው እና Ice Cube ን ምናምን ስለምወድ ነበር፣ እነ DMX ን ስሰማ ነው ያደግኩት እኔ። እነሱ old school ኦቹን።
ዘፈኑም ተጽዕኖ አለው በእርግጠኝነት። ማለት የምሰማቸው ዘፈኖች acting ኣቸው የሚያካሂዱት ነገር ስትመለከተው በተለይ ከዚህ የመርፌ ላይ ደርሳል ግን አልደረስኩም።
ነገር፣ አዎ። አልደረስኩም። ያው የሚጥም ይመስልሃል፣ ገብቷል። እነሱ ደስተኛ ሆኖ ሲያዩ ስታይ ደስተኛ የሆኑ ይመስልሃል፣ ግን background ኣቸውን ብታዩ no ደስታ፣ የውሸት ደስታ ነው።
No ደስታ ደስ
አዎ፣ ገብቷል። እኔ ስላየሁት ነው በራሴ ያንን ስላየሁት። ብር ከምረህ እኮ ጤና ከሌለ ዋጋ የለም።
አዎ እውነት ነው። አንዳንድ ሰው ምግብ የሚያጎርስ ሰው እያየ የሚጠግብ አለ። ምክንያቱም እጅ የለውም እና ሰውየው እጁ ማንቀሳቀስ ስለማይችል ሀብታም ነው እና ሰው ሲያጎርስ አይቶ የሚደሰት አለ።
ሳይሆን ጤና ከሌለ
እስቲ ብሉልኝ የሚል ሰው አለ። እሱ መብላት ስለማይችል።
አሁን እኔ addicted በጣም ሆኜ ስላየሁት አሁን ምን ሆንኩ መሰለ፣ የሆነ ሰዓት ላይ ሀሺሽ በራሱ ጊዜ ተወኝ። ጫት በቃ
ማለት እንዴት በራሱ ጊዜ ተወኝ ማለት? አንተ ፍላጎት ስላቆምክ እንጂ እሱም አይተውህም።
በእኔ ተወኝ በቃ። እንዴት መሰለ፣ አሁን አንዳንድ ሰው ልክ HIV የማይዛቸው ሰዎች እንዳሉ የሱስ በሽታ የማይዛቸው ሰዎች አሉ።
አላቅም፣ ይሄን HIV የማይዛቸው ሰዎች እንደሌሉ አላቅም። አራ እንደዚህ ስንል ይሁን ደግሞ ሁሉም ነገር ጥሩ የሉም ብለን እንሂድ።
አሉ እና በአንዴ አቆምኩ የሚሉ ሰው አሉ።
የሉም ብለን እንሂድ።
አዎ፣ አይ እኔ በእኛው በዚህ ዙሪያም እየሰራው ስለሆነ አሁን
አይ ብዙ ሰዎች ሊጎዱ ይችላሉ። እኔ አይዘኝ የሚሉ ሰዎች ሊመጡ ስለሚችሉ በብዛት አለ ብለን ብናልፈው የተሻለ ይሆናል።
የሚያቆሙ ሰዎች አሉ። ልክ 25
እሺ ሱስ ግን addicted የማይሆኑ ሰዎች አሉ ነው።
በዚህ በሆስፒታሉም ስለሚባል ነው። በ25 እንደዚህ 25 ዓመት ተጠቅሜ ያለሁ፣ 20 ምናምን ዓመት ተጠቅሜ፣ 30 ምናምን ዓመት ተጠቅሜ ያለሁ፣ በአንድ ቀን ያቆምኩት የሚሉ ሰዎች አሉ። ልጄ ላይ ልወድቅበት ነበረ፣ ሰክሬ መጥቼ ልወድቅበት አልኩና እንደምንም ተረፈ። ከዛ በኋላ ልጄን እንኳን አሳጥቶኝ ይችል ነበረ ምናምን ብዬ አቆምኩ የሚሉ ሰዎች አሉ።
አሉ አሉ። አዎ።
ገብቷል።
ምክንያታቸውን በቃ ሄጄ ቤተክርስቲያን አንዴ ማልኩኝ አቆምኩኝ የሚሉ ሰዎች አሉ።
የሚሉ ሰዎች አሉ። ብቆጥራቸው ግን ትንሽ ናቸው። ገብቷል። ብቆጥራቸው ትንሽ ናቸው። ብዙ ሚሊዮኑ ዓለም ላይ ደግሞ ብዙ ቢሊዮኑ አሁን በዚህ ሰዓት በየአረቄ ቤቱ፣ በየጠጅ ቤቱ፣ በየጫት ቤቱ፣ በየድራፍት ቤቱ ብዞር ስንት ሚሊዮን ህዝብ እየተሰቃየ ነው።
እውነት ነው።
ነበርኩ እያለ እንዲህ ነበርኩ።
ነበርኩ እንዴት እያለ ማለት?
ማለት ስራ አስኪያጅ ነበርኩ።
Okay፣ ሀብታም ነበርኩ እያለ በነበርኩ የሚኖር በጣም ብዙ ሰው አለ።
ነበር አይሰራም። በጣም ብዙ ሰው ነፍ ነገር አውርቶልህ እኔ ግን እቀበላቸው ነበር። አሁን ፒን ቤት፣ አረቄ ቤት ምናምን መጨረሻ ላይ ስምንት መለኪያ አረቄ ጠጥቼ ምናምን ነበር እምድ ነው። ምክንያቱም
እኔ በጣም ጠጣኝ ጠጥተን እናውራ እንዴ?
ማለት እንዴት መሰለህ?
ካልሆነ ስምንት መለኪያ ጠጥቼ ምንድን ነው ማለት ከምን
የሀበሻ አረቄ፣ ምክንያቱም ይሄ ድራፍትና ቢራ አይሰራልኝም። ልክ አልኮል ካለቀ ከደሜ ከእንቅልፌ ስነሳ ያንቀጠቅጠኛል። ልክ ካልጠጡ የሚንቀጠቀጡ ሰዎች ይንቀጠቀጣል።
አዎ፣ አንዳንድ ሰው እጃቸው ያደርጋል።
ስለዚህ እኔም ያንን ማግኘት አለ፣ ደም የለመደው በቃ ይፈልገዋል። አለበለዚያ
ስለዚህ አሁን ምንድን ነው የሚፈልገው? የአልኮሉን።
አልኮሉን
ስለዚህ ድራፍት ስትሰጠው ውሃ ነው የሚሆነው።
ካላገኘህ ደግሞ ሞት ያታግላል። የሚሞቱ ሰዎች አሉ። አሁን ዝም ብለህ ብታስቆማቸው አንዳንድ ሰዎችን ሊሞቱ ይችላሉ፣ ወይ ብጥብጥ የሚሉ ሰዎች አሉ።
አሁን ሀሳቤ ገባኝ። ማለት አንዳንድ ሰው በጣም ያን ነገር addicted ስለሆነ ወይም ሰውነቱ ያን ነገር ስለለመደው አንዴ አቁም ካልከው ሊሞት ይችላል።
ሊሞት በአንዴ ወስደው አሁን አንዳንዱ አስሮ የሆነ ቦታ የሚወስዳለ ይሞታል፣ ወይ የአእምሮ ችግር ሊያመጣ ይችላል።
ሲያዛጋውላ ሊቀረደድ ይችላል።
ብዙ ነገር አለ። ገብቷል። የአእምሮ ችግር የሚያመጣበት አለ። ስኳር ይኖርበት ወይ ደም ብዛት ይኖርበት፣ ጨጓራ ይኖርበት አይታወቅም። ልክ ለማስቆም ስታስብ ወደ እኛ ወይ ወደ ጤና ባለሙያ ትወስድና መጀመሪያ ማመን ይጠበቅበታል። እኔ የዚህ በሽታ ተጠቂ ነኝ ማለት። ምክንያቱም የሱስ በሽታ እንደያዘህ የምታውቀው ከአመት በላይ ያ ነገር በተደጋጋሚ በዛ ሰዓት ሲጠይቅህ ካንተ ለማህበራዊ ህይወት ጊዜ ሳትሰጥ ለዚህ ነገር ብቻ ጊዜ መስጠት ገብቷል።
ሲደረግ።
ብዙ ሰው ለዚህ ብቻ ጊዜ ይሰጣል። ሱሰኛ ስትሆን ለዛ ነገር ብቻ ነው ተገዢ የምትሆነው።
ገንዘብህንም ለዛ ነገር ነው የምታወጣው።
አዎ፣ እየሄድክ በቃ እዛ ውስጥ ነህ።
ሰዓት ሱስ ላይ አለው እንዴ ለውጥ? ለምሳሌ አንዳንድ ወይኔ 8 ሰዓት ማለፍ 9 ሰዓት ማለፍ የሚሉ ሰዎች አሉ። አቃተን ያንን ሰዓት ማለፍ የሚሉ ሰዓት ተጽዕኖ አለው።
በሽታ ነው። በሽታ ነዋ። ስለ በሽታ ስለሆነ እንደ ማንኛውም በሽታ በሽታ ነው። ግን ደስ ተጽዕኖማ ይፈጥራል።
ሳይ ሰዓቱ ተጽዕኖ ይፈጥራል ወይ?
በዛ ሰዓት
ለምሳሌ አሁን የሚቅሙ ሰዎች ከ9 ሰዓት ጀምሮ ማለፍ ላይችሉ ይችላሉ። የሚጠጡ ሰዎች ደግሞ የሆነ ሰዓት ይኖራቸዋል።
ልክ ነው።
ያ ሰዓቱ ተጽዕኖ አለው ወይስ አብሮ ከሱ ጋር የሚመጣ ነገር ነው?
ተጽዕኖ አለው። ሰዓት ላይ በቃ ምንም አድርገ ምንም አድርገ ማግኘት አለብህ።
ስለዚህ ወይ ሰውነት የሚጠይቅ ሰዓት አለ ማለት እዚህ ሰዓት ላይ አምጣ የሚል ያስለመድከውን ሰዓት አምጣ ይልሃል ማለት ነው።
ልክ ነው። ልክ ነው።
ዮኒ ያገኘው ነገር ምንድን ነው ከሱስ? ያጣውስ ነገር ምንድን ነው?
እንግዲህ እኔ አወዳደርኩኝ ጥቅምና ጉዳቱን። ጥቅምና ጉዳቱን ሳወያየው አንደኛ መማር በነበረብኝ ጊዜ አልተማርኩም። ሌላ እንትን ውስጥ ገባው። ያው ብዙ ነገር በጤናዬ በጣም ተጎድቼ ነበር። ሰርቼ እንዳልሰራው የሆንኩባቸው እንግዲህ ብዙ አመት በዲጄነት ሰርቻለሁ። ብዙ tip በጣም የሰው ፍቅር አለኝ። እንግዲህ ቼኩቬራ ማለት እንግዲህ 4 ኪሎ በጣም ብዙ ማህበረሰብ የተዋወቅኩበት ቤት ነው።
አዎ እኛም እንሄድ ነበር በሰዓቱ ካምፓስ ባለንበት ሰዓት።
በቃ
ባቡር የምታክል ቤት ናት። ተገፋፍተ ነው።
ያሁላ ፍቅሩ ደስ ይላል። አሁን ብዙ ዓለም ላይ ያሉ ትልልቅ ደረጃ ላይ ያላችሁ ጓደኞች ገብቷል። እና ብዙ መድረስ እችል ነበር ግን አይሰራም። ገብቷል። ያንን ተጎድቻ ካሉት በታች ከሞቱት በላይ ተብያለሁ።
ቤተሰብ
ቤተሰብ ካሉት በታች ከሞቱት በላይ እንግዲህ ሌላ ጠርሙስ ያስደግማል። ገብቷል። እንዴ እውነቴን እኮ ነው።
የሆነ አላቆምክብን።
እንዴ በጣም እና ተስፋ ያስቆርጣል።
ሌላ ጠርሙስ ያስደግማል።
እግዚአብሔር የለም እስከ ማለት ሁላ እንዴ አእምሮን የሚጎዳ ንግግር ነው ይሄ። ገብቷል። ስለዚህ ብዙ ሰው ደግሞ አሁን በዚህ ሰዓትም ራሱ እያጣናቸው አሉ። ብዙ ጓደኞች አሉ፣ ብዙ ቤተሰቦች በዚህ ምክንያት ግን ደግሞ መዳን የሚችል በሽታ ነው። ራሴን አጠነከርኩኝ።
ስለዚህ በሽታ ነው ማለት ነው ሱስ።
በሽታ ነው፣ ታክሞ ይድናል። ምክንያቱም ዋናው መጀመሪያ ማመን አለብህ።
አይምሮ ላይ ያለ በሽታ በአልትራሳውንድ ምናምን ላይገኝ ይችላል።
ማመን አለብህ። በቃ ይሄ ሲያንቀጠቅጥ ለዛ ነገር ብቻ ጊዜ ስትሰጥ አዎ፣ ለቤተሰብ ጊዜ አትሰጥም።
ጸባይ ሲቀያየር።
አሁን አንድ ጊዜ አንዱ ምን አደረገ መሰለ፣ የቁማር ሱስ ነው የያዘው።
እሺ፣ ከባድ ሱስ ነው።
የቁማር ሱስ ነው የያዘው። ከዛ ቁማር ቤት ይጫወታል ሁሌ በቃ ጊዜውን ለሚስቱም ለቤተሰቡም ጊዜ አይሰጥም እና ያመሻል። በቃ እዛው ሌሊት ነው የሚመጣው ተጫውቶ ተጫውቶ እና በመሀል እንግዲህ ጊዜ ስለማይሰጣት ባለቤቷም ውሽማ ይዛለች። እና ውሽማ ይዛለች። ከዛ ይሄ ጥበቃው የእሱ የቤታቸው ጠባቂ ጋሼ እዚህ ቤት የሚመጣ ሰው አለ ውሽማ እና እየመጣ ስላለ እኔ ቅር ስላለኝ ነው የነገርኩት። በቃ ነገ ሲመጣ ንገረኝ አለ። ከዛ ሄዶ ቁማር እየተጫወተ እዛ መጣ ይሄ ሰውዬ።
ደወለ።
ሄዶ ጋሼ ያ ሰውዬ እንዳልኩ መጥቷል። አይ ነገ ሲመጣ ንገረኝ። ገብቷል።
ጊዜ የለውም ለሁሉም ነገር ቁማሩ ላይ ነው።
እየተጫወተ ስለነበረ አዮ ነገ ሲመጣ ንገረኝ።
በጣም ከባድ ነው። ስሙን አጣርተህ ምናምን ነገር ንገረኛ ነው። አንዳንዴ ያው ብዙ ነገሮችን ያስጥለዋል። እንደውም እኔ ለገሃር አካባቢ አንድ እንደውም ከርቸሌው የሚል ፕሮግራም አለና ምናልባት ዮኒንም ከርቸሌው ፕሮግራም ላይ አቅርቤው ነበረ። ይሄን ታሪኩን ቆንጆ አድርጌ ጽፌለት ነበረ። አንድ እንደውም ቅጫም ተራ የሚባል አካባቢ አለ እና ቅጫም ተራ የሚሉ ብርን ጨርሰህ ጥግ ላይ ስለምትቀመጥ ነው። ቅጫም ተራ አሉት ሰፈሩ።
የሚገርም።
ማለት ካርታ ነው የሚጫወቱት። በጣም ሀብታሞች ገብተው ጨርሰው ነው ብራቸውን የሚቀመጡት። እና አንድ ሰውዬ ሁለት ቤትና አንድ መኪና ሸጦ ከሚስቱ ተፋቶ እዛ ጥግ ላይ ቁጭ ይላል እና ቅጫም ተራ ነው የሚባለው። ሲያልፍ አንዱ የበላ አንስቶ ሳንቲም ሰጥቶ ትሄዳል ማለት ነው። የሱስ መልካም አለው ብዬ አላስብም።
የለው። ጥሩ ሱስ አለ፣ መጥፎ ሱስም አለ።
ጥሩ ሱስ ምንድን ነው?
አሁን
ሱስ የሚለው ቃል እኔ ደስ አይለኝም። ሱስ ማለት ተገዢ መሆን ማለት ነው። ለምንም ነገር ተገዢ መሆን የለበትም የሰው ልጅ ብዬ
አሁን መልካም ነገር መልካም ሰው መሆን
እሱም ጥሩ አይደለም።
መልካም
እሱ አይ ሲበዛ እሱም ጥሩ አይደለም።
ሱስ መሆን ጥሩ የለበትም ብዬ አስባለሁ። መልካም ሰው ሲሆን አንዳንዴ ያለውን ነገር ሁሉ የሚጨርስ ሰው አለ፣ ለሰው በመርዳት ህይወት አይኖረውም እሱም ሰው አይደል? ስለዚህ የሱስ መልካም የለውም ብዬ ነው የማምነው። ከዮኒ ጋር መልካም ጨዋታ እናደርጋለን። አሁን ሲመለስ ደግሞ አሁን የከፈተው አንድ ተቋም አለ፣ አንድ ትልቅ ማዕከል ከፍቷል። መሬትም ተቀብላል መሰለኝ።
ገና ነው እሱ አሁን በቅርብ እንትን የሚለው።
ዋናው ቃል መግባታቸው
አሁን ፍቃድ አግኝተን በቢሮ ስራው ሞቅ ባለ ሁኔታ ተጀምሯል። እስካሁን ያው እኔ ድኜ ደግሞ ያው በማገገሚያ ማዕከል በጳውሎስ ሆስፒታል ነው እኔ ልድን የቻልኩት። ከዛ በሁለቴም አገርሽቶብኛል። ያው አገርሽቶብኛል ስንል 20 የምጠጣ ከነበረ ዳግም ስጀምረው አሁን ዛሬ ብጠጣ ምንም አይልም ወይ ብቅም ምንም አይልም ብለህ ስጀምር የ200 ብር ምቅም ከሆነ የ400 የ600 ታደርገዋለህ ማለት ነው።
ስለዚህ አለማቆም ነው የሚሻል። እንደ ወጪ ማብዛት ነው። የ200 ምቅም ከሆነ አቁመህ ስትመለስ የ400 ነው የሚጀምረው። አገረሸ የሚባለው ለዛ ነው። በሽታም ሲያገረሽ በጣም መጥፎ ነው ይባላል።
ትቃጠላታለህ። አዎ። ያው እያየኸው ወደ ነበርኩ ትቀየራለህ። ገብቷል። ስለዚህ ሁለቴም አገርሽቶብኛል።
አገርሽቶብሃል አንተ። ምን አደረገ ሲያገረሽብህ? እንደው ከዛ በተጨማሪ
በ double ነው። እኔ አሁን 20 የምጠጣ ከነበረ ወደ 40 ወደ 50 አምጥቶብኛል። ከዛ ወጪ እኔ አረቄ ነበረ የምጠጣው።
ምንድን ነው 40 50?
አረቄ 40 መለኪያ ቀኑን ሙሉ ማለት ነው።
40 መለኪያ ትጠጣለህ?
እኔ ለእኔ ዳምፔል
እንዴ ተረከዝ ካልተሰነጠቀ እኮ ከባድ ነው።
ዳምፔል ነበር።
እንዴ የት ይቀመጣል?
የሆነ ጊዜ አላቆም በቃ የጠጣሁትን። ከዛ እንደዛም ሆኜ ቀጥ ብዬ ስራ ሄዳለሁ ማታ። ከዛ እንደገባው ደግሞ ቢራ፣ ከዛ ደግሞ ቢራ ምናምን ለእኔ እንደ ውሃ ነው።
የእውነት?
ያው ገብቷል። አልኮል በቃ መጀመሪያ ግን አልኮል አልጣ። ሰው ደግሞ አይረዳህም። መጠጥ አይደል አታቆምም፣ ጫት አይደል አታቆምም ነው የሚልህ። በሽታ መሆኑን ብዙ ሰው ግንዛቤ የለውም። ስለዚህ በሶስተኛው ስገባ እንደሚያድንም አውቄያለሁ። ምክንያቱም እዛ እኔ አሁን rehab center ስገባ ይሄ ከደማ አምጣ አምጣ የሚለው እንዲወጣል የሚያደርግ የሕክምና አይነት ነው። ገብቷል። አሁን እኔ ሎያዜፓ ነበር ስወስድ የነበረው። ሎያዜፓ የሚባል መድኃኒት አለ። ዶክተሮቹ ምን ይላሉ? መጠጥ በኪኒን ነው አሉ ዶክተሮቹ ነው ያሉት። ለምንድን ነው?
መጠጡን በኪኒን መልክ መስጠት ነው።
በአንዴ ማቆም ስለማይቻል የመጀመሪያ አራት፣ ከዛ ሶስት፣ አዎ፣ ከዛ ሁለት እየተቀነሰ ይመጣል።
እሱ ነገር ሱስ አይሆንም። ኪኒኑ ሱስ አይሆንም። አዎ፣ እየቀነሰ ስለሚሄድ ሱስ አይሆንም።
አዎ፣ አንድ፣ ከዛ በአራተኛው ቀን አንድ፣ በአምስተኛው ቀን ይሄ አምጣ አምጣ የሚል ይወጣልሃል። ይሄ አይንን የሚይዝ ምናምን። ከዛ በኋላ ቪታሚን፣ ከዛ ስፖርት ምናምን ትሰራለህ። ገብቷል። የተለያየ አይነት ስለሚመጣ ማለት ነው። አሁን ስኳር በሽታ ያለበት የራሱ treatment አለው።
ይኖረዋል።
እኔ ግን በዚህ በኩል ነው ያገኘሁት። ከዛ ልክ በሶስት አይቼዋለሁ። ሁለቴ እንደሱ ሆኛለሁ። በሶስተኛው ግን ተመልሼ ያው ዛሬ ብጠጣ ምንም አይለኝም የሚለው የለም። ስገባ ግን እንደዛ ሆነብኝ። በሶስተኛው ለምኜ የገባው እግር ላይ ወድቄ ሁላ ማለት ነው።
ደግሞ እኮ በነጋታው ነው የሚቆጫል ሁሉ ነገር።
ልክ ያረክ ቀን ተመልሰ እዛው ስትሆን በቃ ብዙ ተስፋህን ታጣለህ።
ያረካቸው ነገሮች። ስለዚህ ሁለቴ እዛ ማዕከል ገብተህ ነው በሶስተኛው የረጋው።
በሶስተኛው አዎ፣ ለምኜ
አሁን ማለልኝ እንደማትመለስ።
ማለት እኔ በብዙ ነገር ዝግጁ ነኝ። ራሴን አጠነከርኩኝ። በሶስተኛው ስገባ አንደኛ ተስፋ ከመቁረጥ፣ ምክንያቱም ይቺ ምድራችን ለተሸናፊዎች አትሆንም። ይህን ተረዳው።
ለአሸናፊዎች ነው።
አዎ። እንደገና ደግሞ future ደግሞ ምን አለ፣ ደስታም ሊኖር ይችላል፣ ሀዘን ሊኖር ይችላል፣ ያቻ ግፊት ምናምን ሊኖር ይችላል። ተስፋ የሚያስቆርጡ ሰዎች ይኖራሉ። ትልቅ ራዕይ ነው ያዝኩት። በሶስተኛው ስገባ በቃ በሽታ ያው እንደምታውቀው ዲጄነትም እሰራለሁ፣ promotion ላይም ስለምሰራ እንዴ ይሄን ስራ ማስፋት አለብኝ። መዳን በሚችል በሽታ ሰው ለምን ይሞታል አልኩኝ። ገብቷል። በሽታ መሆኑን አውቆ ሰው መዳን እየቻለ ለምን ይሞታል አደለ? አምኖ መጥቶ መዳን ይችላል። ስለዚህ ይህን ነገር ለሰው ማስገንዘብ አለብኝ አልኩኝና ይህን ራዕይ ያዝኩኝ። ስለዚህ ከደሜ ማውጣት ስላለብኝ ያችን 2 ወር በማንበብ፣ ስፖርት በመስራት፣ ስወጣ ለሚመጣብኝ struggle ኦች የተለያዩ የሚያጠነክሩኝ motivational መጽሐፎችን እነሱን እያነበብኩ ራሴን ውስጤን ስነ ልቦናዬን ገነባው። ገብቷል። ስወጣ እንግዲህ rehab center ከፍታለሁ ማለት ትልቅ በጀትም የሚጠይቅ ምንም የሚጠይቅ ነገር ነው። ትልቅ ራዕይ ነው እና የሚስቁብኝም
አሁን ሶስተኛው የጳውሎስ ሆስፒታልን ጉዞውን ጨረስክ ማለት ነው።
ጨረስኩኝ። እዛ ውስጥ ሆኜ ነው ያቺ 2 ወሯን አዳመጥኳት ራሴን።
የሰራው።
ስወጣም ተዘጋጀው።
እስቲ እንዳያዛጋቸው ደግሞ የእኛም ተመልካቾች ማሸጋገሪያ እንስጣቸው ይሻል።
እንሻገር። እሺ።
እኔ ላጲስ ነኝ። ተወዳጁ አርቲስት ቲቪ ማብሪያ ማጥፊያ የተሰኘውን ፕሮግራም ይዞላችሁ መጥቷል። ቅዳሜ 11 ሰዓት ላይ ነው። ዛሬ ሱስ መጥፎ ነው በሚለው እድለኛው ዮናታን እያወራን ይገኛል። እስቲ ከመሸጋገሪያ በኋላ ተመልሰን እንምጣ ይሻላል። ከመሸጋገሪያ በኋላ ተመልሰን እንመጣለን። መልካም ቆይታ።
ክቡራትና ክቡራን ተመልካቾቻችን ተመልሰን መጥተናል። ዛሬ ከእድለኛው ዮናታን ጋር እያወራን እስካሁን ድረስ የተጓዝነው የሱሶቹን ጫፍ እንደዚህ ያዝን። አሁን እነሱ እናራግፍ። አሁን ማዕከል ከፍቷል። ስለ ማዕከል እናውራና ምናልባት መልካም ማዕከል ነው። እንደዚህ አይነት ማዕከሎች በገንዘብ ማስተዋወቅ ከባድ ነው። ስለዚህ አንተ ማዕከልን አስተዋውቅ፣ ሰዎች ይዳኑ። እስቲ እናውራ።
እና በዚህ ዙሪያ ልክ እንደወጣው ርዕሱን እንደውም ሱስ መጥፎ ነው ከሚለው ይልቅ ጨካኝ ንጉስ በራስ ላይ መሾምና መሾም የሚያመጣው መዘዝና መፍትሄው ቢባል ደስ ይለኛል። ርዕሱ በራስ ላይ መሾም እና መሾም እንዲሁም የሚያመጣው መዘዝ እና መፍትሄው።
ጨካኝ ንጉስ በራስ ላይ የሆነ አቁም አላል አሁን ሙሉ ለሙሉ ሁሉንም ነገር አይደል?
ሙሉ ለሙሉ እፈራዋለሁ። አሁን ይወሰውሰኛል። ብዙ ሲወሰውሰኝ የብዙ ዓመት ጓደኛዬ እኮ ነው። ከ22 ዓመት በላይ እንግዲህ friend ነው እና ጓደኛ ነው።
ትዳር ራሱ ላይቆይ ይችላል።
አዎ።
22 ዓመት ቆይታ ስንት ዓመት ጀምረ?
22 ዓመት ያው በልጅነቴ።
ስንት ዓመት ላይ?
እንዳልኩ በ7 ዓመቴ ጀምሮ አዎ።
እድሜ ጥሩ ከሰባት ተደምራል።
ተደምራ እና አሁን እንዴት መሰለ ይወሰውሰኛል። ሲወሰውሰኝ ምን እላለሁ መሰለ፣ ምን አድርገህ ነበር እለዋለሁ። እንደ ሰው ነው የማወራው።
ምኑን?
እቺ ቅምቀማዋ ምናምን ትወሰውሰኛለች አይደለም።
እኮ ታዲያ ይዛት ነው የምታወራው?
አሁን friend ኦች እንግዲህ ይመጣሉ። ብዙ ጓደኛ ያሉኝ ብዙ friend ኦች።
ብዙ ጓደኞች አሉ።
አዎ። ከዛ ያው በልኩ የሚዝናና ሰው የማይዝናና በብዙ አይነት ማህበረሰብ ነው ያለው እዚህ ምድራችን ላይ። እንግዲህ ሁለተኛ አልፈልጋችሁም አትላቸው። ለበስራም ትገናኛለህ፣ በማህበራዊ ትገናኛለህ። እና እገናኛለሁ። ስገናኝ ሲወሰውሰኝ ምን ይለኛል? እኔ ምን አድርገህ ነበር እለዋለሁ። ስለው እንግዲህ ካሉት በታች ከሞቱት በላይ አስብዬ ነበረ፣ በጤና ጎድቼ ነበረ፣ ሰርቼ እንዳልሰራው ስሆን ፈላጭ የሆንኩባቸው ጊዜ ሰርቼ እንግዲህ ጠዋት ብር የለኝም ማታ ጨርሼ ጠዋት ለቁርስ ሳይኖር ሰው ጋር ሄደ ስጡኝ ስትል አይደብርም?
በጣም።
ያ መጥቶ እንደዛ ብዬ በመጠየቄ ምን አድርገህ ነበር የምለው ስጠይቀው መጥቶ ፊቴ እነዛ ነገሮች ይደቀናሉ። ሲደቀኑ አትፈረውም?
ከባድ።
እፈራዋለሁ። በቃ ፍሬ
መጠየቁ ቢቀር ግን ጥሩ ነው።
ምናምን እላለሁ። እቺ ነገር ነች የምታጠነክረኝ። ምን አድርገህ ነበር?
አንድ ቀን መልስ እንዳይመልስልህ ፈርቼ ነው።
አዎ፣ ምን አድርገህ ነበር ጥሩ ነች ለኔ። በቃ እሷ ነች አሁን 3 ዓመት ተኩል የምትቆጣጠረኝ።
ማዕከል ብላችሁ ባለፈው ዕለት ደውለህልኝ ነበር፣ አንድ ማዕከል እያላችሁ ነበር እና ምናልባት ያ ማዕከል ብዙ ሰዎችን ላድንበት እችላለሁ እድለኛ ዮናታን በሚል አንድ ነገር እየተንቀሳቀስኩ ነው ብለኛል። እሱን እስቲ ንገረኝ። አሁን ምን አይነት ምን ላይ ነው የሚሆነው? እንዴት ነው ሰዎች የሚያግዙ? በምን መልኩ ነው? እኛስ ልናግዝ የምንችለው በምን መልኩ ነው የሚለው ንገረናና ወደ መቋጫችን።
አሁን እንግዲህ የደረስኩት ይህን ሁላ ሰርቼ ምን ብዬ በውይይት ከሱ በሽታ የማላቅ አገልግሎት ብዬ ጀምሬ የተለያዩ ትላልቅ ሚዲያም እንደናንተም እየጋበዙኝ ዓለም ላይ ተሰምቶ ብዙ ሰዎች እየመጡ ጓደኛ በመሆን ከሁለት share በማድረግ ራሴን እንዳስተማሪ እንደ መካሪ አልቆጥርም። ምክንያቱም ጠቃሚ ያልሆነ ሰው የለም። በራሱም ሰው ሙሉ ስላልሆነ አሁን አንተ ጋር የጎደለው እኔ ጋር ይኖራል፣ እኔ ጋር የጎደለው አንተ ጋር አለ። እንደ ጓደኛ ቀርበን share free ሆኖ ማለት ነው። Share ስናደርግ ገብቷል። ለጓደኛ የማትነግረው ለእኔ ለጓደኛ አይደል የምትነግረው፣ ለወላጆች ከምትነግራቸው ይልቅ ለ friend ነው የምትነግረው። እና ያ ይሄማ መፍትሄው በዚህ በኩል ብናደርግ ምናምን እየተባባልን እየተጠቃቀምን የሚጠቅመን እያስገባን የማይጠቅመን እያስወጣን እንዲማ ከሆነ መዳን እፈልጋለሁ የሚለው ይመጣል። ከዛ በኋላ በራሴ ማስቆም risk ስላለው ከዶክተሮች ጋርም ስለምሰራ ወደሱ አዘዋውር ነበር። እንደውም ዶክተሮች አሁን ይሄን እኮ ትልቅ እገዛ እያረክልን ነው፣ ምንድን ነው አሳምኖ በመውሰድ እንግዲህ በግል ስትታከም ከ60 እስከ 200 ሺህ ብር ይፈጃል ሕክምናው የአእምሮ ምናምን ሲጨመርበት ማለት ለሱስ ብቻ ከሆነ 60 ሺህ ብር ለአንድ ወር ትከፍላለህ። በግል በግል ለ rehab center።
ለመጠጣ ማን ነው? ለ rehab ኡ ነው?
አዎ።
Okay። ለነገሩ ለሱሱ 120 ነው የምታወጣው በወር ከሆነ።
ሰው ብር አለው እኮ፣ ብር ያለው ልጁ እኮ ነው። ልጅህን ከብር በላይ ነው። ገብቶሃል?
ለሱስ ብር አይጠፋም የሚባለው ምንድን ነው?
አዎ ብዙ ሰው ይላል። እኔ ግን እናደድበታለሁ።
ለሱስ ብር አይጠፋም ይላሉ። ለምሳሌ ዛሬ የሆነ ነገር ብፈልግ ልቃም ብል ተነስቼ ሳንቲም አላጣም የሚሉ ሰዎች አሉ። ለሱስ ብር አይጠፋም። ልጠጣም ካልኩ ወዳጅ አለ። ምግብ ግን ራበኝ ብትል የሚጋብዝ ሰው የለም። እውነት ነው። በእርግጥ ልጠጣ የሚል ሰው ነው ልጋብዝ የሚል ሰው ነው ያለው። ምግብ ልጋብዝ ይላል ወይስ ድራፍት እንጠጣ የሚል ሰው ነው በብዛት ያለው? በብዛት ያለው ያ ነው ማህበረሰቡ።
ጥሩ ይሄ በጣም ጥሩ ጥያቄ ነው።
ምንድን ነው ሀሳቡ ገብቶሃል?
እኔ ግን የምናደድበት ጥያቄ ነው። ብዙ ሰው አልገባውም። አሁን ለዛሬ ሰው አንተን የሆነ ነገር ለማበላሸት ወይ ምናምን ሊጋብዝህ ይችላል። ነገ ስትሄድ ግን አይጋብዝህም።
እውነት ነው።
ገብቷል። አንተ ነህ ተፋልጠህ የምታመጣት። ምንም አድርገህ ታመጣለህ። ምን አገባኝ እኔ ሰርቀህም አምጣ ምንም አምጣ ታመጣለህ። ብቻ ለራስህ ስትል ራስህንም አዋርደህ ቀፍለህም ሊሆን ይችላል። ሰርቀህም ሰው አስለቅሰህም ሊሆን ይችላል። አናቅም። እንደዛ አድርገህ ልታገኝ ትችላለህ። ለዛሬ ለአንድ ቀን ሰው ወይ እንድትበላሽ ምናምን ሊያደርግ ይችላል እንጂ እንዳልኩ በምንም አይነት መንገድ ልታመጣው ትችላለህ።
ያ ደግሞ ለአይምሮ ሰላም አይሰጥም። አሁን ሰው አስለቅሰ ምን አድርገህ የምታመጣው ብር ሰላም አይሰጥም። ውስጡ ሰላም የሌለ ሰው ደግሞ ለሌላ ሰው ሰላም ሊሆን አይችልም። ስለዚህ ያንን share እያደረግን እየተገነባባን የስነ ልቦና አሰልጣኞችም አሉ። አሁን ፍጹም ፍስሐ ከኔ ጋር እየሰራ ነው። እንትን ነው፣ የስነ ልቦና የስነ ግንባታ አሰልጣኝ ነው። እሱም ያግዘኛል። ዶክተሮችም አሉ ያግዙኛል። መዳን እፈልጋለሁ ካለ በኋላ ማለት ነው። ለ10 ቀን ነው ከኔ ጋር የሚሆኑት። ለ5 5 ሰዓታት ጥሩ የጓደኝነት ጊዜ አለን። ከዛ ይቀየራል። ስነ ልቦናው እየተገነባ እየተገነባ ሲመጣ ያ ይሆናል። በዚህ 10 ቀን ውስጥ አንዳንዶች የሚያቆሙ አሉ። ግን ማቆም አልቻልኩም፣ ሳቆም ያንቀጠቅጠኛል ወይም እንቅልፍ እምቢ አለኝ ምናምን ካለ ደግሞ አምኖበት ወደ rehab center እንዲገባ መንገዱን አመላክታለሁ። ለምንድን ነው ካላመነበት፣ አሁን ብዙ ሰዎች ያ ሁላ ብር ተከፍሎት እንዳልኩ ከ60 እስከ 200 ሺህ ብር ይከፈላል ብያለሁ። አንጠልጥለው ወስዶ በግድ ያስገባሉ። ከኔ ጋር ደግሞ
ይከስራል፣ ሰውየውም ተመልሶ ሂሳቡን ይጨምራል።
እንዳልኩ ነው።
የሚጠጣው እንዳልከው ከ20 ወደ 40 ይሰምጣል።
ከባድ ነው። ሞቱንም ማፋጠንክለት ማለት ነው። ከኔ ጋር ግን share አድርገው የሚገቡት ልጆች ሲወጡ ላላቸው ራዕያቸውን ለማሳካት የሚጠቅማቸውን ነገር እዚሁ ሆኖ ይገነባሉ። ስፖርት በመስራት፣ መጽሐፍ በማንበብ፣ challenge ኦችን እንዴት መቋቋም እንዳለባቸው እነሱን arrange አድርገው የሚወጡበትና ከዛ በኋላ ስነ ልቦና የተገነባ ሰው ደግሞ ማንም አያቆመውም። ይህን እየሰራው ከ200 ልጆች በላይ እስካሁን ሊድኑ ችለዋል። የብዙ ሰው ቤተሰብ ከዓለም ላይ ሆኛለሁ ማለት ነው። መንግስትም ይሄን አይቶ ደግሞ ያው ብዙ ልፋትና ውጣ ውረድም ቢኖረው፣ ምክንያቱም rehab center ደግሞ ስለሚያስፈልገኝ፣ እውቅናም ስለሚያስፈልገኝ ጥረት አደረግኩኝ። ስለዚህ ፈቃዱን ከሲቪል ማህበረሰብ ህዳር 6 ነው ላገኝ የቻልኩት። ጉድላክ የሱስ ማገገሚያና የስልጠና ማዕከል የሚል የበጎ አድራጎት ድርጅት ነው። አሁን በቢሮ እየሰራን ነው። በአራት አይነት መልኩ ምንድን ነው፣ በውይይት ከሱስ በሽታ የማላቀቅ አገልግሎት፣ የማማከር አገልግሎት፣ እንዲሁም በዶክተሮች እንታገዛለን ባለሙያ ስለሚያስፈልግ፣ እንዲሁም ደግሞ የ motivational እነዚህ አነቃቂ ንግግር ስልጠናዎች እነሱን በፍጹም ፍስሐ እንዳልኩ ይሰጣሉ። ተገንብተው እንግዲህ በግልም ከመንግስት ጋር ያሉት ጋር ጳውሎስም ካሉት ጋር አብረን እየሰራን ሰው እንደ አቅሙ ማለት ነው ወደዛ እንልካለን ማለት ነው። አሁን ምን አስፈልጎናል? Rehab center ደግሞ ወደዛ እየሄድን ነው። በቅርቡ ደግሞ በሶራምባ ሆቴል ይህንን ጉድላክ የሱስ ማገገሚያና የስልጠና ማዕከል ለማብሰር ሰው ማወቅ ስላለበት መዳን በሚችል ሱስ በሽታ ሰው ለምን ይሞታል የሚል ርዕስ የተሰጠው ዝግጅት አዘጋጅተን ነበር። ደማቅ ዝግጅት ነበር። እየተዝናናን ቁም ነገር የምንጨብጥበትና ቁም ነገር የምንሰራበት ፕሮግራም ነበረ። በዛ አጋጣሚም ደግሞ አምባሳደሮች ሹመናል። አንደኛ አምባሳደራችን በጣም ነው ማከብራት። ፕሬዚዳንት እንድትባሉላ አትፈልግም። ያው ፕሮቶኮል ላሟላ ብዬ ነው እንጂ ፕሬዚዳንት ስባል የምሰራውን በጎ ነገር ወይም የሆነ ሰውነቴን የሚያሳጣኝ በስልጣኔ እንድመካ ያደርገኛል ብላ ትፈራዋለች።
ማናት?
ወይዘሮ ዛህራ ትባላለች። የነጋዴዎች ማህበር ፕሬዚዳንት ነች። በተለያዩ በጎ አድራጎት ላይ ትሳተፋለች። ቀና ሰው ነች። እኔ ስትጋብዘኝ በቃ በደስታ ነው የመጣሁት ነው የምትለው እና ደስተኛ እሷ አንደኛ አምባሳደራችን ሆናለች። ሁለተኛ ደግሞ ተስፋለም፣ አርቲስት ተስፋለም፣ ሶስተኛ ደግሞ አርቲስት ካስዬ አሁን በማዘጋጃ ቤት የቲያትር ዳይሬክተር ሆኗል። እንዲሁም ደግሞ አራተኛ ሚያዝያ 23 ትምህርት ቤት ይባላል። ወደ ፈረንሳይ ያለ ነው፣ የሚስዮን ትምህርት ቤት ነው። የዛ ዳይሬክተር አለች፣ ህይወት ትባላለች። በጣም የማከብራት ሰው ነች። እነዚህ አራቱን አምባሳደር አድርገን ሹመናል። ስለዚህ
ስልክ ቁጥር አላችሁ? ስልክ ቁጥር ነገር እና ሰዎች ይምጡና ይዳኑ አንተ ጋር።
አለን። አዎ ይዳኑ። ደግሞ የኔ ብቻ የእድለኛ ዮናታን ብቻ ስራ አይደለም። ስለዚህ ስንተባበርበት የተሻለ የራዕያችን አሁን ለ50 ሰው ይሆኑ እንጂ ለዚህ ሁላ ሚሊዮን ሰው በቂ አይደለም። ገብቷል። አብረን ስንተጋገዝ አዎ ይፈጠሩ፣ አብረን እንስራ፣ እንተጋገዝ ነው።
ሌሎች እድለኛ ዮናታን ይፈጠሩ ነው።
ያው address ኣችን በ0924 88 15 62 በመደወል ማግኘት ይችላሉ። እኔ
እንደው አንዳንዴ እኔ ይቅርታ ስታወራው አንድ ሰው እየጠጣን እናውራ ምናምን ብሎ ያውቅም? ስለዚህ ማቆም እያወራው እየጠጣን እስቲ እናውራ ምናምን ያዝ ድራፍት ምናምን አለ።
ይላል። አዎ ግን እኔ አልጠጣም እላለሁ።
አይ ከባድ ነው ግን እሱን ለማስቆም ሄደህ እየጠጣ እናውራ ካለ እንዴት ነው?
አይ እኔ ጋር free ነው።
በቃ እየጠጣ ታወራዋለህ አንተ? አንተ እየጠጣ ታወራዋለህ።
አይደለም እኔ ጋር አሁን አዎ እንጫወታለን።
እሱ አይ እሱ እየጠጣ አንተ ታወራዋለህ።
ምክንያቱም በዛ ነገር ነው ስነ ልቦና የምትገነባባው እንጂ አቁም ብትለው ነገ አይመጣም እኔ ጋር ገብቷል። ያቺ ነገር እያደገች ነገ busy እያደረክ ሙሉ የሚቅም ከነበር ወደ ግማሽ እያደረክ እንደዛ አዋሉ። አሁን ሱሰኛ ስንሆን ምንድን ነው ችግሩ? እንትና እንዲህ ሀብታም ሆነ እንትና እንዲህ ሆነ እንጂ እኔ ምን ሰራው የሚለው ነገር የለም። ገብቷል። የሚችል አይመስለውም። እንትንህን ትነጠቃለህ። ይሄ እችላለሁ የሚለውን ነገር ትነጠቃለህ። በዛ ላይ ደግሞ የተግባር ሰው አትሆንም። ገብቷል። ነገ አረገዋለሁ አዎ ነገ አረገዋለሁ እያልክ አታረግም።
የህልም ዓለም ሰው
በቃ ነገ አረገዋለሁ የምትል ከሆንክ መቼም አትሰራውም።
ነገ ነው ህልምህ።
አዎ ሁሌ ነገ ነው።
ሁሌ።
ተመልካቾቻችን እንግዲህ ከዮኒ ጋር፣ ዮናታን፣ እድለኛው ዮናታን ጋር ቆይታ አድርገናል። እንግዲህ ጉድላክ ነው ባልሳሳት አይደል ስሙ? እስቲ ሄዳችሁ እንግዲህ ሱስም በጣም ያጠቃችሁ አዲስ የገባችሁም ካላችሁ ተመዝገቡና ተፋቱ።
አዎ፣ እንደዚህ የተጨነቁ ብቻ ሳይሆን ደግሞ እኛ ቅድመ መከላከል የሚባል እንሰራለን።
የሱስ ቅድመ መከላከል አለ።
አለ። ህጻናቶች ላይ እያዝናኑ አሁን ትምህርት ቤቶች ላይ እጠራለሁ። ብዙ ቦታ በአንዳንድ የገባቸው ሰዎችን ቤታቸው ይጠሩኛል። ልጆቻቸውን እያዝናናው ስለ ሱስ በሽታ ክፉነት አዝናናቸዋለሁ። እያዝናናው share አረጋቸዋለሁ።
ስለ ሱስ ግን መናገሩ ልጆቹ እንዲያውቁ አይጠይቃቸው አይፈልጉም?
ጥሩ ነው። በአሁን ሰዓት ልጆቹ ማለት ነው ከኛ በልጠውናል። አሁን ብዙ ሚዲያዎች ላይ እንደምታያቸው እኔ ያስደነግጡኛል ጥያቄያቸው። እንግዲህ በልጠውናል እኮ ያውቁታል። ስለዚህ ግን አሁን እንደኔ ወይ እንደ ሌሎች ሰዎች ደርሰህ እዛ ላይ 20 ዓመት እንደኔ ለፍተህ ከምትማር ይልቅ ቀድመህ ብታሳያቸው የተሻለ ውጤት አለው።
አይ፣ ጥሩ ሀሳብ፣ ጥሩ ሀሳብ።
ስለዚህ አሁን ልክ እኔ share አድርጌያቸው ምናምን ከመድረክም ስወርድ ከእድለኛው ዮናታን ምን ተማራችሁ ሲባሉ በሽታ መሆኑን ተረድተናል፣ እንደሚድንም አውቀናል፣ እኛም እንዳንገባ ጠቅሞናል፣ ለገቡትም ሰዎች ደግሞ ሄደን እነግራቸዋለን ይላሉ።
አይ፣ ጥሩ ነው።
ቢገቡ እንኳን ለወደፊት ገብቷል መፍትሄ እንዳለ ተረድተዋል ማለት ነው።
መልካም ዮኒ፣ በጣም አመሰግናለሁ። እንግዲህ የሆነ እዚህ ስለመጣ እንግዲህ ማዕከሉን የብዙ ሰዎች መዳኛ ያደርግልህ። ተወዳጁ አርትስ ቲቪ እንግዲህ ማብሪያ ማጥፊያ ፕሮግራም ይዞላችሁ መጥቷል። ሰዓታችን ሄደና ዛሬ ሱስ ተኮር ላይ ነበር። የሚያዛጋ ሰው ያለ አይመስለኝ።
ኧረ የለም፣ ነቃ ብሎ ነው።
አዎ፣ ነቃ ብሎ ነው ሰሙ። ፕሮግራማችን በዚህ ይጠናቀቃል። እኔ ላጲስ ነኝ። እድለኛ ዮናታን አብሮን ነበረ። በነገራችን ላይ እንደዚህ ያዘነጠኝ ኮሌታ ፋሽን ይሰኛል። ኮሌታ ፋሽን ከኤሊያና ሞል ወጥቶ እዚህ ብርሃን ያደሬ ሞል ላይ መጥቷል። በነገራችን ላይ ቆንጆ ሽቶ አላቸው፣ ኮሌታ ሽቶ የሚባል። እኔ እሱን የተቀባሁት ቅድም አለፈ አለፈ ሲባል የነበረው ላጲስ ነው። ሂዱና ግዙ። ፕሮግራማችን በዚህ ተጠናቋል። መልካም ቀን ብያለሁ።